ሰላም ውድ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ የኢትዮጵያን ሩዝ አሰራር ይዤላችሁ መጥቻለሁ። ውድ ተመልካቾች ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች ትብብራችሁ አይለየኝ እያልኩኝ እንግዲህ ወደ ስራው እንገባለን። እንደምታዩት ከለሩ ቆንጆ ነው፣ ያምራል። ከአተር እሸትና ከካሮት ጋር አድርጌ ነው የሰራሁት። ትንሽ ግን የኢትዮጵያ ሩዝ ያስቸግራል። አንደኛ ስንሰራ ረጅም ሰዓት ይፈጃል፣ ቢያንስ ከ20 እስከ 30 ደቂቃ ድረስ ይፈጃል። ሁለተኛ ነገር ደግሞ ደረቅ ነው፣ ውስጡ ላይ ጣዕም የሚባል ነገር የለውም፣ እንደ ውጭ ሩዝ ማለት ነው። በስመቲ ይሉታል፣ የተለያየ ስም አለው። ግን በስመቲ ተብሎ ከውጭ የሚገባው ራሱ ብዙም አይጥምም። ለማንኛውም እንግዲህ ወደ አሰራሩ ስንገባ መጀመሪያ ላይ ሽንኩርት እናደርጋለን። ትንሽ የተሻለው የሚሆነው በሽንኩርት በካሮት አድርገን ስንሰራው ነው ትንሽ ጣዕም የሚኖረው እንጂ ዝም ብሎ እንደዚህ ነጭ ሩዝ ምናምን በመስራት ከወጥ ጋር ብዙም አይመችም። እንግዲህ እዚህ ጋር ስካር እንትን አድርጌያለሁ፣ ዘይት አድርጌያለሁ፣ እንደምታዩት ቀረፋ አድርጌያለሁ። ቀረፋችንና ሽንኩርታችንን አንድ ላይ እንጠብሰዋለን። እንግዲህ እንደዚህ ከበሰለ በኋላ በትንንሹ የተከተፈ ካሮት ጨምራለሁ። ፈቅፍቃችሁ ማድረግ ትችላላችሁ ካሮቱን። እንግዲህ በዚህ መልኩ እናምሰዋለን፣ ትንሽ እንጠብሰዋለን ማለት ነው። ከዛም ሩዛችንን እንጨምራለን። አጥበን ያዘጋጀነውን ሩዝ። የተለያዩ ሩዞች ሞክሬያለሁ፣ ግን ሁሉም ተመሳሳይ ናቸው። በዋጋቸው ነው እንጂ ልዩነቱ ጣዕሙ ላይ ምንም ልዩነት የለውም። እንግዲህ ሩዛችንን ጨምረናል። በዘይት አብረን ከሽንኩርታችን ጋር ጠበስ ጠበስ እናደርገዋለን። እንግዲህ እንደዚህ ካመስን በኋላ ቀጣይ ደግሞ እንደምታዩት አተር እሸታችንን እንጨምራለን። የአተር እሸታችንን በመጨመር አንድ ላይ እናቀላቅላለን ማለት ነው ውድ ቤተሰቦች። በዛውም ትንሽ ጠበስ እናደርገዋለን። ከለሩ እንደዚህ ስታዩት በጣም ነው የሚያምረው። በነገራችን ላይ ረዥም ሰዓት ብቻ ሳይሆን የሚፈጀው ውሃ ራሱ ብዙ ውሃ ነው የሚፈጀው። የሚገርመው የውጭ ሩዝ አሁን ከ10 ደቂቃ እስከ 15 ደቂቃ ባለው ሰዓት ይበስላል። ይሄ ግን በዛ ሰዓት አይበስልም። ውሃ ራሱ ብዙ አይፈልግም በስመቲ ስንጠቀም። ይሄ ግን በጣም ውሃ ያስፈልገዋል። እንግዲህ በዚህ መልኩ እንትን ካልን ከዘይታችን ጋር በደንብ አድርገን ካመስን በኋላ ውሃ እንጨምራለን። ውሃ ስንጨምር በርካታ አድርገን ውሃችንን እንጨምራለን። እንግዲህ እንዳያችሁት ውሃው ከሩዙ በጣም በርከት ያለ ውሃ ነው የምንጨምረው፣ ምክንያቱም ቶሎ ስለማይበስል ብዙ ውሃ መጨመር ስላለብን። እንግዲህ ገጥመን እናበስላለን ማለት ነው። ውድ ቤተሰቦች ያላሳየኋችሁ እዚህ ጋር ጨው ጨምሬያለሁ። እንግዲህ እንደምታዩት እንደዚህ እየበሰለ ነው። እንደዚህ መብሰል ሲጀምር እሳታችንን መቀነስ አለብን፣ ቀስ ብሎ እንዲበስል። እንግዲህ እንዳያችሁት ቀስ ብሎ እየበሰለ ነው። ከ20 ደቂቃ በኋላ እንደዚህ ሆኖ በስሏል። እንዳልኳችሁ የዛ ሀገር ሩዝ አያያዝም አልተያያዝም። እንደምታዩት ፍልፍል ያለ ነው። ጣምናው ላይ ብዙም ምቾት የለውም እንጂ ስታዩት ቆንጆ ነው።
እናም ከለሩም እንደምታዩት እንደዚህ በጣም ነው የሚያምረው። እንግዲህ በፈለግነው ወጥ ሰርተን መጠቀም እንችላለን። አጋጣሚ የድንችና የስጋ የበቆሎ እሸት ወጥ ሰርቼ ነበር። እንደዚህ የተለያዩ እሸት ነገሮች አብረን ስንጠቀም ለጤናችንም ጥሩ ነው፣ መልኩም ከለሩም ደስ ይላል። ስለዚህ በዚህ መልኩ ነው የሰራሁት። ምክንያቱም ምንድነው የአተር እሸት ሩዙ ላይ፣ የበቆሎ እሸት ደግሞ ከወጡ ላይ አድርጌበታለሁ። እንግዲህ አንዳንድ ጊዜ ለቅያሬ ለምሳም ሆነ ለራት ለፈለግነው ሰዓት ይሆናል። ውድ ቤተሰቦች ሰላጣም ለጤናችን ወሳኝ ነው። ሰላጣማ ከምንመገበው ምግብ አንዱ መሆን አለበት። እንግዲህ ወዳችሁና ፈቅዳችሁ እስከዚህን ሰዓት ድረስ አብራችሁ ስለተከታተላችሁ ከልብ አድርጌ ነው የማመሰግነው። ሁላችሁም ሞክሩት። በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም።